ውድ ቤተሰቦች ብሩኬ በጣም ነው የሚገርመው። ጉድ ጉድ ያስብላል። ምክንያቱም ብሩኬ ከዱባይ ወደ ሸገር ገብተዋል፣ ወደ አዲስ አበባ ገብተዋል። ቀጥታ ምክንያቱም ደግሞ የሄደም የነበር ሀይሚ ጋር ነበር። ሀይሚም ደግሞ ምን ልትሰራ መጣ፣ ለምንድን ነው መጣ በማለት ከቤት ነቅላ ነው ያወጣችው፣ አስወጣችው፣ ነቅላ ማለት ነው። እና ከቤት አስወጣችው ሀይሚ ማለት ነው። ለምን መጣ አሁንስ ለምን ሄድክ ለምን መጣ ብላ በማለት ደግሞ ከቤት አስወጣችው። ብሩኬ ደግሞ በጣም ተናደዋል። መጀመሪያም ደግሞ የነገርሽኝ ነገር አልነበረም፣ ምክንያቱም በአንቺ ሰበብ ነው የወጣሁም የነበር። ሀይሚ ከዱባይ ሲሄድ መጀመሪያ አላሁ አለም ለመሄድ እቅድ ይኖረውም አይኖረውም አይታወቅም። እስከዛሬ ምክንያቱም ያወራውም ነገር አልነበረም። በሀይሚ እንዴት ነው ወደ ዱባይ ሄደ ነበር። ግን ከዱባይ ሀይሚ የለቀቀችው ቤቱም ጋር ደግሞ አይቶ ቀጥታ የሄደ ነበረ ወደ ሀይሚ ያለችበት ቦታ ምናምን ነበር። ከሄደ በኋላ ሀይሚ ተኝታ ነበር። እንደምን ተቀስቅሳ ምክንያት ደግሞ በህልሜ ነው በውኔ ነው ምናምን እያለች እንደምንም ለምን መጣህ፣ ለምን አሁንስ ለምን መጣህ፣ ለምንስ እንደ በደስ ባለህ ሰዓት ትሄዳለህ፣ ለምንስ መጣህ በማለት እና ደስ ባለህ ሰዓት ጥለኸኝ የምትሄድ ደስ ባለህ ሰዓት የምትመጣ ምንድነው በማለት ከብሩኬ ጋር አለመግባባት ምናምን ተፈጥሮ ነበር። ከዛ በኋላ ደግሞ ብሩኬም ደግሞ ለነገሩ ለማረጋጋት ከቤት ወጥተዋል። ደግሞ መረጋጋት አልቻለችም ሀይሚ ማለት ነው። እሱ ለማየት ምንም ነገር ፈቃደኛም አልነበረችም። መጀመሪያም በስራችሁ ቤቱ ከአሁን ወዲህ ብሩክን አይኑ ማየት ራሱ አልፈልግም ነው ያለች የነበረ። ግን እሱ አላስቻለውም፣ ተነስቶ መጥቶ ነበር። በቃ አለመግባባት ተፈጠረ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናቸው? እኛ አልሐምዱሊላህ ሰላም ነኝ። እናንተስ ጋር እንዴት ናችሁ? ኢንሻአላህ ሁላችሁ ባላችሁበት ቦታ ምድር ሁሉ የአላህ ራህመት እዝነት አይለያችሁ ያልኩ እኔ ከታችሁ ኢማን መጥቻለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። ለቤት አዲስ የሆናችሁ comment አስቀምጡልኝ፣ ኢንሻአላህ እመልሳለሁ። ነባሮቹ like፣ share፣ subscribe በማድረግ tap tap በማድረግ አበረታቱኝ እላለሁ። እና በተረፈ እንዴት ናችሁ? ሰላም ናችሁ? አለን። ስራ እንዴት ነው? ብርዱ እንዴት ይዟችኋል? አሪፍ ነው አልሐምዱሊላህ። እኛ ጋር ብርዱ ይዘናል። በጣም ይበርዳል። እንዳያችሁ ሪያድ በጣም ነው የሚበርደው። እንግዳስ ልበሱ ለማለት እወዳለሁ። ኢንሻአላህ ዛሬ ይዤላችሁ የመጣሁት ማለት ነው። በጣም ያስገረመኝ ዛሬ ደግሞ አንድ የብሩኬ ወደ ቡታጀራ አልኩ ከዱባይ ወደ መሄዱ ነው ማለት ጋር ደግሞ በቃ ብር ካለ ከሰማይ መንገድ አለ እንደሚባል ነገር ብሩኬ በጣም በሚገርም ፍጥነት የሀይሚ ቪዲዮ ከትላንት ወዲያ ነው የለቀቀችው ነበር። በማታ ማታ ነው ትኬት ቆርጦ ወደ አዲስ አበባ የገባ ማለት ነው። አሁን ደግሞ በጣም ያስገረመኝ ደግሞ የሩታና የፍቅር የአብርሽ ምንድን ነው እነዚህ ልጆች በእኛ ላይ ዕቃ ዕቃ የተጫወቱ ነው ወይ ደግሞ በእነሱ ህይወት ላይ በቃ ዕቃ ዕቃ የተጫወት ነው እንዲህ? ይሄ እኮ ምክንያት ደግሞ የራሳቸው ህይወታቸው ውስጥ ነገሩ ምንም ነገር ይስሩ ምንም ነገር ይስሩ በራሳቸው ህይወት ነው፣ ብር ነው። በቃ ብር እስካገኝላቸው ድረስ ምንም ነገር ቢሰሩ ራሳቸው እና ብር እስካስገኝላቸው ድረስ ራሳቸውን በህይወታቸው ወደው ፈቅደው ነው የሚሰሩ። ግን በዚህ ያክል ምክንያት ደግሞ መሳደቡ ምን አመጣው? በጣም ዛሬ ምክንያት አብረሽ እና አብረሽ ምክንያት ደግሞ የፍቅር ወደ ቤት ልውሰድሽ እና ምሳ የባለፈ የራት ግብዣ ልጋብዝሽ ምክንያት ደግሞ አስብ ውስጥ አብረሽ እዚህ ጋር የመጨረሻ ምክንያት ደግሞ ትክክለኛ እኔ እንጃ ውሸት እንዳለበትና ሰው ላይ ቀቀ እንደሚጫወቱ ወይ ደግሞ ትዳሩ ላይ ወይ ደግሞ በራሳቸው ህይወት ላይ የሆነ ምንድን ነው ብቻ የሆነ ብንበላቸው የሆነ ነገር ምንም በቃ የራሳቸው ላይ ዋስትና የሌላቸውን ነገር የሚያወሩት የሚጫወቱትን እቃ ጨዋታ ማለት ነው። በጣም የሚያስጠላ ነገር ቤተሰብ አብረሽም መጀመሪያ መግቢያ ላይ ቪዲዮ የሰራውን አስባችኋል። እኔ ጎረቤት ደውዬ ጎረቤት ማነው የሚነግረው? አስቡ እስቲ እዚህ ጋር ምከደው የመጨረሻው ውሸትና ውሸት ያለበትን እዛ ጋር ምከደው ሁሉም ተከራዮቹ ሁሉም ከደው ዘግተው ነው የሚወጡ እንጂ ጎረቤት ደውዬ አጋጣሚ ሩታ የለችም ወጣች አሉኝ፣ ከቤት የለችም። ስለዚህ ምግብ መስራት እኔ ስላልቻልኩ ደግሞ ከውጭ አስመጥቻለሁ። የፍቅር ምሳ እራት እጋብዛታለሁ ብሎ ነው ምክር ደግሞ መግቢያው ላይ ሰራ። ቤቱም ደግሞ ያኔ እንዳያችሁም ከፍቅር ጋር ከጨዋታ የተጫወቱም ሄዱ። በሄዱበትም ሰዓት አይታችኋል። ፍቅርን ልክ ይዘዋት ሲገባ ጊዜ ሩታ ደግሞ ፊት ለፊት ነው ቁጭ ያለች ነበር። አስቡ እስቲ ምንድነው የተሰራ ነው ወይ ምንድነው? ምን የሆነ ነው? እኔ በጣም በቃ እኔ እስከ ውሸታቸው መሆኑ ገና ዛሬ ነው። እሺ እነሱ ውሸት እሺ ለምንድነው ውሸት ከሆኑ ነገሩ ውሸት ስለሆነ አሁን ሰሪ ጋሼም አርፎ ቁጭ ብለዋል። የሩታ እምነት አርፎ ቁጭ ብላለች። ግን እዛ ማነው ሁሉም ዩቱበሮች ራሳቸው ተመካክሮ የራሳቸው ቡድን ስላላቸው ሜላትም ቢሆን አምናበት ስለምትሰራም አሁን ደግሞ እሷም ብትሰራም ችግር የለውም። ቤተሰብን ያክል ማስጨናነቅ ነበር። ግን አውቀው ነው ሆን ብለው ነው የራሳቸው የሚሰሩ ማለት ነው። ከእንደው እዚህ ጋር ጎረቤት ደውሎ ያኔ ሩታ ወጣች ከተባለ ከመቼ ገባች? እሺ አሁን ዛሬ ተኸየሩ ያያችሁት ቪዲዮ ማለት ነው። በጣም የሚገርም ማለት ነው። እና በጣም ነው የገረመኝ። በጣም በጣም እኔ እንጃ። እንደ ራሳቸውም ጋር ቪዲዮ ሰርተው ጨርሱትና ከዛ በኋላ ራስ በራሳቸው ይበላሉ፣ ይጠጣሉ፣ ይታረቃሉ። ግን ሚዲያ ላይ ደግሞ ሰውን መርዙ ነው የሚረጩ ማለት ነው። እንደዚህ ጥሩ አይደለም። አብረሽ ሩታ የራሳቸውን ጥሩ አይደለም። ቀርቶም እናንተን አሁን በእርግጥ ብር ነው ታገኛላችሁ። ግን እንዴት ነው ራሳቸው ክብር ራሳቸው አዋርደው እኮ ነው አሁን እዛ ጋር የሚሳደቡትን ስድብ የሚሳደቡትን ነገር ምን ማለት ነው? እኔ እንጃ። ከእናንተ ታናሽ የሆነ ምን አይቶ ከእናንተ ምን ይማር? በጣም የሚገርም ነው። በዚህ ልክ ነው ውሸት ቪዲዮ ውሸት ነው የሰውን የሚያስተላልፉ ማለት ነው። እና አብረሽ እነ ዳኒ እነ ሜሮን ሁላቸውም ውሸት በውሸት የተሞላበት ዓለም ነው ያለው ማለት ነው። እናም በጣም ያኔ የገረመኝ ነገር እንዳልኳቸው ሁለተኛው ብሩኬ ሀይሚ ጋር ደግሞ የመጀመሪያ ቪዲዮውን አላየውም ነበር። እሱ ቪዲዮን ባየው ሰዓት ደግሞ ተነስቶ ለዚህ ያክል ከሆነ ሀይሚን ማዳን አለብኝ ብዬ ተሳም ጋር ደግሞ ትኬት ቆርጬ መጥቻለሁ፣ ተመልሼ ወደ ዱባይ ሄዳለሁ ምናምን ብለዋል። ብሩኬም ጋር ደግሞ መጀመሪያ ያለውን ነገር እዛ አዲስ አበባ ሆኖ የሀይሚ ምንም ነገር ያኔ የተናገረችው ነገር አልነበረም። ሁሉም ነገር ውሸት ስለመሰለው እኔ ላይ እንዴት ትደብቀኛለች ምናምን ብሎ ደግሞ ተነስቶ የምርጫውን ያደረገ ወደ ዱባይ ምናምን ነበር። ያ እውነቱ ካወቀ በኋላ መጣና ማነው ሀይሚ ከሚያስፈራራሽ ሰው እኔ መፋገጥ አለብኝ፣ የሚገድለኝ ከሆነ ይግደለኝ፣ የፈለገውን ዋጋ እኔ እከፍላለሁ ምናምን ብሎ ተነስቶ በመምጣቱ በጣም ነው ደስ የሚለው። ይህም ከ ሀይሚ ያላት እሱም ከደሞ ሀይሚ ያለውን ክብር አክል ነው። ሀይሚ ደግሞ በጊዜ ደግሞ ቪዲዮውን እንዳያችሁ ስትሰራም የነበረውን ብሩኬ ከአሁን ወዲህ አይኑ ማየት ራሱ አልፈልግም ምናምን ብላ ነበር። ተነስቶም ከደሞ ቀጥታ ተነስቶ በመጣ ሰዓት ሀሰንን ጠርቶት ወደ ቤት ይዞት ከሄደ በኋላ ሀይሚ ተኝታ ነበር። ስትነሳ ጊዜ ብሩኬ ስታየው ምክንያቱም በጣም ደንግጣ በህልሜ ነው ባይ ምንድነው ምናምን ብላ በጣም ብላ በጣም ተረጋግታ ውሃ ሰጥተዋት ደግሞ ተረጋጋች በኋላ ነው ለመምጣትህ እንኳን መጣህ ግን አይንህን ማየት አልፈልግም ውጣ ነው ያለችው ነበር። ብሩኬ ደግሞ እንደዛም ስላለችው በጣም አናዶታል። ለምንድነው እኔ ውጣ የምትይኝ? እኔ መጀመሪያ ምን አውቄያለሁ የተናገርሽው ነገር የለም አልነበረም። ለምንድነው ለዚህ ያክል አንቺ ራስሽ መስዋዕትነት የከፈልሽ? ለምን ደበቅሽ? ለምን አልተናገርሽም? ከአንድ ሁሌ ሁሌ የጠየቅኩ መቼ ጠየቅከኝ አለችው ነበር። ምክንያቱም ሀይሚ ብዙ ጊዜ ብሩኬ ጠይቋታል። ምክንያቱም የደበቀችው አንሶ ከዚህ በፊት አምሳሌ ይሄ ነገር ምክንያቱም ሜሴጆቹ አይቶ ያኔ ስታወራ አይቶ ምክንያቱም ደግሞ ሀሰን ባይነግረው ኖሮ ሀይሚ እስከዛሬ ያለችበትን ደግሞ በጣም አስቸጋሪ ነበር። ትምህርቷ እስከምተው ድረስ በአንድ ወጥ ቤት የመጣ ትምህርቷ እስከምተው ድረስ ምናምን ነበር። ተወችው already ያን ትምህርቷም ተወችው። ግን ብሩኬ ያወቀው ነገር አልነበረም ሀይሚ ላይ አሁንም ቢሆን ብሩኬ ያወቀው ነገር የለም፣ የነገርሽው ነገር የለም። ብትነግሪው ምክንያቱም ይሄ ነገር እንደዚህ አይነት ሰው አለ እኔ ለዛ ነው ብለሽ ብትነግሪው ጥሎሽ ቢሄድ ብሩኬ ጥፋተኛ ነበር። አሁንም ቢሆን እሱ ተመልሼም ሊሄድ ነው ማለትም ያኔ የልጁን ነገር ማንነቱን ለማወቅ አንቺ ማዳን አለብኝ ብሎ እስከመጣ ድረስ አንቺ ደግሞ ያኔ ሀይሚ መረጋጋት ነው ያለብሽ። እኛ ሀይሚ አንቺ ስትጫወቺ ስትደሰቺ አንቺ ሳቅ ነው የምንፈልገው። የብሩኬና የአንቺ ደስታ ነው የምንፈልገው። መሳቅ መጫወታችሁ ነው ደስ የሚሉ፣ የሳቃችሁ ስትሰሩ ነው ደስ የሚል። አሁንም ቢሆን ልጁ የሚያስፈራራሽን ልጅ ምክንያቱም ደግሞ ያኔ በቃ በምታውቂው ልክ በህግም ቢሆን ልጁ ደግሞ ምክንያቱም ያክል ምንድነው ቤተሰብ የሌለው ነው። ምንም ይሁን ምንም ይሁን ምክንያቱም ደግሞ ወንድሞችሽ እህቶችሽ አሉ። ከእነሱ በመጠየቅ ብሩኬም መጥተዋል። እንዲህም ደግሞ አንቺ ሁሉም ነገር ለእኛ ብለሽ አሳልፈሽ መስዋዕትነት የከፈልሽ ነገር ከሆነ ምናምን ብሎ ያን ያለውን ነገር ለማወቅ ተነስቶ መጥተዋል። ግን መውጣ ማለት አልነበረበትም። አኪዲያን ስለተናደደችም ይሆናል ገባችሁ። እሷ ላይም እሱ ላይም መፍረድ አያስፈልግም። አለሁ አለምን እንጀምር ደግሞ ሀይሚ በጣም በቃ ሳትረጋጋ ራሷ የጎዳች ታውቃላችሁ። ሀሰን ራሱ ያላለችው ነገር አልነበረም። በጣም ተጣላችሁ፣ ግን ይቅርታም ጠየቀችው። አሁንም ቢሆን የብሩኬም እርግጠኛ ነኝ ይቅርታ እንደምጠይቀው ተረጋግታ እንደምታስብ ነገሮቹ እርግጠኛ ነኝ። ለምን የሚያውቀው ነገር የለም አይደል? ብሩኬ የነገሮቹ ነገር የለም ምን የለም በእሷም ተናድዶ ነው የሄደ ነበር። እርግጠኛ ነኝ ነገሮች አስተካክለው እንደሚመጡ ሁለታቸው ሀይሚም ተሽለዋል። ሀይሚም ብሩኬ ካየች በኋላ እርግጠኛ ነኝ ይሻላታል፣ ትምህርቷም እንደምትቀጥል ሁለተኛ ነው ያኔ ሁሉም ነገር ይስተካከላል ብዬ አስባለሁ። የበፊት ጤንነቷ እንደሚመጣ እርግጠኛ ነኝ። ሀይሚ አይዞሽ፣ ምክንያቱም ሰው ሁሉም የፈረደብሽም የተናደደብሽም ኦዲየንሶች ሁላችሁም የተናደዳችሁ ለምንድን ነው ሀይሚ ለምንድን ነው ምክንያቱም ደግሞ ለምን ዋሸችው? ይሄን ያክል ምስጢር ይህ ሁሉ ነገር ያለ ለምንድን ነው ማዋሸች በማለት ነበር። ከዛ በኋላ ትላንት ያኔ በሰራችው ቪዲዮ እርግጠኛ ነኝ ሁላችሁም ተረዳችኋት ይመስለኛል። እነሱ ጉንፋን ይዞኛል እና ሁላችሁም የተረዳችኋት ይመስለኛል። መጀመሪያም ይህ ነገር ወይ ደግሞ የጓደኞቿ የአንዳቸው የሀሰን ወይም ደግሞ ይህ ሁሉ እንደዚህ ካላት በኋላ ሲጠይቃት ሀሰን እኔ ጋ ያለው ነገር ይሄ ነው ምናምን ብትነግረው ይሄን ሁሉ አይመጣም ነበር። ብሩክም ደግሞ ከሀገር ለቆ ተነስቶ አይሄድም ነበረ። ውድ ቤተሰቦቼ ሁለተኛ ደግሞ ዛሬም ጋር ደግሞ ያን ፍቅርና አብረሽ የሰሩትን ቪዲዮ ጠፍተው ነበር። በስንት ጊዜያቸው ጠፍተው ሲመጡ ጊዜ የሰሩትን ድራማ አይታችኋል። በጣም በሚበቅ በጣም አስገራሚ ደስ የሚል ድራማ በቃ በጣም ኧረ አብረሽ እንደዛሬ ቀጥልበት፣ በጣም ደስ የሚል ማለት ነው። እንዳያችሁ በቃ ደግሞ እኔ በጣም ውሸታም የምር ትክክለኛ ቪዲዮ እንዳልሆነ የውሸት አስመስለው እንደሚሄዱ እንደሰሩ በምን እንዳወቅኩ በቃ ጎረቤት ጠይቄ ሩታ ወጣች ተብያለሁ። ስለዚህ ፍቅርን እራት ልጋብዛት ነው ብሎ የሄደ ነበር። ሲሄድ ጊዜ እንዳያችሁ ፍቅርና ሩታ በቃ ነብርና ሁለቱም ነብር ሆነዋል። ነብርና ነብር ሲገናኝ በቃ ምን ልበላ ወይ አንበሳ አንበሳ ነው የሚባለው። አንበሳና አንበሳ ሲገናኝ ምንም በቃ ሁለቱም መባላት ነው እንጂ አይደል? ከዛ ሰው ወይ ደግሞ እሳትና እሳት ምንም ብታገናኙት መቀጣጠል ነው እንጂ የሆነ ጋዝ አድርጋችሁበት እንደዛ ሆነዋል። በቃ ያቺም አፏት ከፍታለች። ቀን ደግሞ በቃ ሩታም ደግሞ በጣም ተናዳ ነው የምታወራ የምትሳደብ ነበር። ያቺም ደግሞ እንደዛው ያቺም ደግሞ ፍቅርም ደግሞ አንቺ ክብር ካለሽ ቤቱን ለምንድነው ቤትሽ ለቀሽ ወጣሽ? ለምንድነው ክብርሽን ከሌላ ሰው ጋር ደግሞ እንደፈለግሽ የሆነ ነበር? ለምንድነው ክብርሽን ለሌላ ሰው አሳልፈሽ የሰጠሽ ነበር? ብስሚላ በጣም ነው የሚያስጠላ። የሆነ ስድባቸው ከአፋቸው የሚወጣ ነገር በጣም ነው የሚያስጠላ። ግን የምር የቀልዳቸው ከሆነ ነገ የብር ብለው እንደዚህ አይነት ራሳቸውን ላይ ዝቅ አድርገው ራሳቸውን የተዋረዱ ብርን ማግኘት ማለት ከባድ ነው። አላውቅም። እና ምሳውን እራቱም ሳይበላ ሳይጋበዝ ትብላ በቃ እና እኔ እናንተ አንተ እኔ ራት ምርጥ ራት እኔ እሰራልሃለሁ እኔን ጋር ታድራለህ ጠዋት ቁርስ ሰርቼለት ምናምን አለችው። ፍቅርን ይዛው እንደምንም በቃ ከቤት አልወጣም ምናምን ብሎ ነበር። ይዛው ትሄድም አትሄድም ወይ ደግሞ እዛም ይቅርም አይቅርም የሚታወቅ ነገር የለም። ቪዲዮን ያን በዚህ መልኩ ነው ያለቀ ማለት ነው። ምክንያት ደግሞ ፍቅርና ሩታ በጣም ገና የተጣሉ ነበር፣ የተሳደቡ ነበር። ግን ያክል መዋል ምንድነው አልገባኝም። ዛሬ ደግሞ ትክክለኛ እውነታቸው ቪዲዮ ትክክለኛ ነገር ከሆነ ሩታ የአብረሽ ትክክለኛ መልስ ነው የሰጠችው። የሰጠችውን መልስ አይታችኋል። እሷ ከሆነ ውሽማህ ናት፣ እኔ ደግሞ ትክክለኛ ባለቤትህ ነኝ አለችው። ይህ ሀቅ ነው።
እውነት ያቺ ከሆነም ከደው እዚህ ጋር አብረሽ ከሌላም ሴት መሆንም ካለበት የምር ቪዲዮ የውሸት ካልሆነ በቃ የቀቃ ጨዋታ ካልሆነ ከሌላ ሴት መሆን ካለበት እኮ ሚስቱ ቤት ሆና አይደለም። አሁን ባለፈ ጊዜ ሩታ ቤት ትግባ ትምጣ ነው የሚለ ነበር አይደል? መጣቻ። ምክንያቱም ሚስቱ እስከሆነች ድረስ በሽማግሌ እስከተሰጠው ድረስ ሚስቱ ከሆነች ከሌላ ሴት ማወዳደር አይችልም። ከሌላ ሰው እንኳን ማወዳደር የሚችለው እሷ በህጋዊ ነገር ከተጋቡም ይሁን ምንም ይሁን እሷ ከፈታት በኋላ ነው አይደል? ከሌላ ሴት መሆን አለበት እንደፈለገ መጨማለቅም ያለበት ከሌላ ሰው ነው እንጂ እሷ ሚስቱ እያለች ከሌላ ሰው መሆን እንደሌለ በህግም ያስጠይቀዋል። የምሬ ትክክለኛው ያን የውሸት ድራማ ባይሆን ቤተሰብ። ስለዚህ አሁን እርግጠኛ ነኝ እያንዳንዳችሁ አይናችሁ የገለጣችሁ ይመስለኛል። እስከዛሬ አይናችን ጨፍነን ነው የምናየው ነበር። ደግሞ ዛሬ አሁን ዛሬ አብረሽን በሰራው ቪዲዮ ትክክለኛ ሁላችሁም አይናችሁ የተከፈተ ይመስለኛል፣ ልባችሁም ጭምር ማለት ነው። ማለት ብዙዎቻችሁ የእውነት መስሏችሁ አንዴ ሩታ ላይ አንዳ በቃ በጣም ዳኒ ላይ የምትፈርዱ ከእኔም ጭምር አለን። ለምን በቃ እኔ ዛሬ በተሰራ ቪዲዮ በጣም ነው የገረመኝ። በጣም የውሸት ትክክለኛ የሆነ ምንም ጥርጥር የውሸት ቪዲዮ እንደሆነ በጣም የሚያስታውቅ ነበር እስከ ዛሬ በነበረው ማለት ነው። ስለዚህ አብረሽ ሩታ ትክክለኛውን ሚስቱ ከሆነች እንደተባለ በቃ ከሌላ ሴት መሆን እኮ አስፈላጊ አይደለም። ቤት ግቢ እያላት ነበር፣ ቤት ገባች። እሷ እያለች ሌላ ሴት ላይ እንዴ! በጣም ነውር እኮ ነው። አላውቅም ነገሩ እና የሆነ ራሳቸው ይህ ቪዲዮ ሲሰሩ ይህ ነገር ሲሰሩ ራሳቸው ላይ በጣም የሆነ በቃ በጣም ቆሻሻ ውስጥ አድርገው ራሳቸውን በቃ እንደ ቆሻሻ አድርገው እንደሚሰሩት አሁን ተረድቻለሁ። ሁለተኛው ትናንት ጽጌ በሰራቸው አያችሁ ውጡ እስከ ማለት ዳኔና ሩት ነበሩ ከቤት ውጡ ነው ያለቻቸው። በማን ቤት ነው ማንን ነው የሚያስወጣ? አስቡ እስቲ ያኔ ይሄ ውሸት ባይሆን ማለት ነው። እና አሁን ግን በጣም ያስጠላል። ግን እንደዚህ የውሸት የሰራችሁ ደግሞ ራስ በራሳችሁ ዝቅ አታርጉ። ራሳችሁ በጣም ክብራችሁ ዝቅ ያደረጋችሁ ነው። በጣም ራሳችሁ ዝቅ አድርጋችሁ የተሳደባችሁ ነው። በቃ እኔ እንጃ ምንም ምን በቃ የራሳችሁ ሰውነት የራሳችሁ ክብር ምንም እንደ ለብር የምትገዙ ይመስላል እንጂ የራሳችሁ ሰውነት የራሳችሁ ክብር ምንም አትጨነቁ ነው የሚመስለው። እዛ ጋር እነ ዳኒ ሁላቸውም እነ ሩታ አሁን ዛሬ የሰሩት ቪዲዮ በጣም ነው የገረመኝ በጣም። እና ውድ ቤተሰቦቼ ደግሞ በቃ ብሩኬም መጀመሪያ በሀይሚም ተናዶ ወደ ዱባይ ሄዶ ነበር። አሁን ደግሞ የሀይሚ እውነተኛው የሰራችው ቪዲዮ ያለውን ነገር የሚያስፈራራት ሰው ደግሞ ከጎኑ ያለው ነገር ሲያይ የእሷን ብሎ ትኬት ቆርጦ ወደ አዲስ አበባ ሸገር ገብቶ ያለችበት በመሄድም እሷም ደግሞ ውጣ ብለው ነበር። እርግጠኛ ነኝ ነገ ወይ ደግሞ እሷም ተረጋግታ ብሩኬና ሀይሚ በአዲስ ነገር በጥሩ ነገር ይመጣሉ ብዬ አስባለሁ። ዛሬ ስለተናደደችም ነው ማለት ብሩኬ ጥፋት የለበትም። የነገረችው ነገር የለም ምን የለም የሚያውቀውም ነገር የለም። ሀሰን ራሱ የተረዳትም ካወቀ በኋላ ነው። ሀሰን ራሱ ያላት ነበር አዋረድሽን፣ ክብራችን ነው ዝቅ ያደረግሽው፣ ምንም ያከበርሽው ምን ያከበርሽን ነገር የለም ነው ያላት። እውነቱ አንቺን ራስሽን ከምትጎጂ ነግረሽን እኛ ብንጠይቀው ይሻል ነበረ። ያኔ ደውዬለት ነበር አለ። ምንም በቃ በቂ መልስ ሊያናግረኝ ፍላጎት የለውም እንገናኝ ቢሆን ነበር አልመጣም ነው ያለ። እና ልጁ በጣም ተንኮለኛ ልጅ ነው እንዳያችሁትም። እና ሀይሚም እርግጠኛ ነኝ ከአሁን ወዲህ በጥሩ ነገር እንደምትመጣ እርግጠኛ ነኝ። እና ሁላችሁ ባላችሁበት ቦታ ላይ ይጠብቃችሁ። ቪዲዮ ከወደዳችሁ like፣ share፣ subscribe አድርጉ። ግን ከአሁን ወዲህ የዳኒ የሩታ ምናምን የእነሱ ቪዲዮ ሰምታችሁ በጣም ልባችሁ የሚደማ በእነሱ ነገር የምትናደዱ የምትበሳጩ እህቶቼ please አቁሙ ማለት እወዳለሁ። በቃ እናንተም እያስመሰላችሁ መስራት ካለባችሁ መስራት ነው አይደል? እንደዛ አይነት ሰው እንዳደ ሳይሆን እንደነሱ ማስመሰል መስራት ነው አለባቸው ብዬ ነው አስበው። ለምን እነሱ በጣም የውሸት በራሳቸው ላይ የሆነ የራሳቸው ክብራቸው ዝቅ አድርገው ራሳቸው አቁሸው ነው የሚሰሩት። ያክል ስድብ ስድብ ማት ራስ በራሳቸው እያሉ የውሸት አስቡ እስቲ ድራማ በቃ አወቁበት ማለት ነው። በቃ ስራ ማለት እንደነሱ ነው። በቃ ደግሞ በሚሊየን አካሄድ ቢከፈላቸው ነው እንጂ ለምን አንድ በለቀቁት ብዙ ህዝብ ነው የምን የውሸት የእውነት መስሏቸው ሰው ህዝቡ በጣም ተጨንቆ ምን ብሎ ነው እውነት ተጣሉ ምንድነው? እንዴት በሷ ላይ ምን አገባው ምናምን ብለን ነው በጣም ተጨንቆ ነው ህዝቡ የሚያየው። ግን እነሱ የእነሱ ኸላስ አናታቸው ላይ ቅቤ ነው የተቀባው ቀን በቀን የሚለቁትን ቪዲዮ ግን ሰውን ያስጨነቁ ማለት ነው።
እና guys፣ እና በእነሱ ቪዲዮ የምትጨናነቁ ሲለቁ ብዙም አትጨናነቁ ማለት ነው። በቃ አይናችሁ ክፈቱ። በቃ አንዳንድ የሚለቁትን ቪዲዮ አይታችሁ፣ እኔ በጣም የገረመኝ ትላንት አሁን ዛሬ ጥጌ በሰራችሁ የሚሰሩ ተራ በተራ ነው ቪዲዮዋቸው። ዛሬ አንዱ አሁን ዛሬ ሩታ ጋር፣ ዛሬ ደግሞ አብረሽ ጋር ነው፣ ትላንት ደግሞ ጥጌ ጋር ነበር፣ ከትላንት ወዲያ ሩታ ጋር ምናምን ዳኒ ጋር ሜሮን ጋር እንደዚህ ያቀያየሩ ነው የሚሰሩ። ስለዚህ እኛ ምንድነው ለምንድነው የማንነቃ? ስለዚህ እናንተም እንደነሱ ሶስት አራት ተደራጅታችሁ ዩቱብ እንዴት እንደሚሰራ በእነሱ መማር አለባችሁ። በቃ ያኔ already በቃ በአንድ ሰው አይቶ መማር ነው። እናንተም እንደዚህ ተማሩ ነው የምለው ቤተሰቦቼ። እና ሁላችሁ ባላችሁበት ቦታ ሰላማችሁ ብዝት ይበልልኝ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።